F of x እኩል ይሆናል 2 x plus 3 እንዲሁም g of x እኩል ይሆናል 0 x minus 3 የመሳሰሉ function ኖች linear function ይባላሉ። Linear ያስባላቸው x ላይ ያለው ትልቁ exponent አንድ መሆኑ ነው። ሌላ plus x square የሚል term ኖሮ ቢሆን ኖሮ ወይም ደግሞ ራሱ እዚህኛው x ላይ ያለው exponent ሁለት ቢሆን ኖሮ quadratic ይባሉ ነበር። ነገር ግን አንድ ስለሆነ linear ተብለዋል ማለት ነው። እና linear function ኖችን graph ለመስራት table እናወጣለን። እና የምናወጣው table ላይ የ x ዋጋ እንዲሁም የ y ዋጋ እንይዛለን እና y የምንለው f of x እንደማለት ነው። እና አንድ ላይ እንዲሄድልን እና በ x ቦታ ቁጥር እያስገባን f of x ስንት እንደሚሆን እናያለን። ከዛ እሱን chart ላይ እንስለዋለን ማለት ነው። እና ከዚህኛው ከ f of x ብንጀምር በ x ቦታ የፈለግነውን ቁጥር ማስገባት እንችላለን። -1 ባስገባ ሁለት ጊዜ -1 -2፣ -2 ሲደመር 3 አንድ፣ positive አንድ ይሰጠኛል። -1 አይመስልም፣ ሌላ ቁጥር ነው የሚመስለው። -1። በ x ቦታ ዜሮ ባስገባ ደግሞ ሁለት ጊዜ ዜሮ ዜሮ፣ ዜሮ ሲደመር 3 ሶስት ይሰጠኛል። ትንሽ ደግሞ ጨምሬ አንድ ባስገባ፣ በ x ቦታ አንድ ሳስገባ ሁለት ጊዜ አንድ ሁለት፣ ሁለት ሲደመር ሶስት አምስት፣ እንደዚህ ያገኛለሁ። እና ለ linear function ሁለት ካገኘን ራሱ በቂ ነው። ሁለት ነጥቦች እንኳን ካገኘን በቂ ነው። ነገር ግን ሶስትም ከዛም በላይ መስራት እንችላለን። ለሁለተኛው ደግሞ ለ g of x ጋር ደግሞ ስንመጣ በ x ቦታ ልክ እንደ ቅድሙ በ x ቦታ ተመሳሳይ ቁጥሮችን እናስገባለን። ከዛ g of x ኣችን ስንት እንደሚሆን እናያለን ነው። በ x ቦታ -1 ሳስገባ ዜሮ ጊዜ -1 ዜሮ፣ ዜሮ ሲቀነስ ሶስት -3። በ x ቦታ ዜሮ ሳስገባ ዜሮ፣ ዜሮ ጊዜ ዜሮ ዜሮ፣ ዜሮ ሲቀነስ ሶስት አሁንም -3። በ x ቦታ አንድ ባስገባ ዜሮ ጊዜ አንድ አንድ፣ ዜሮ ጊዜ አንድ ዜሮ፣ ይቅርታ፣ ዜሮ ሲቀነስ ሶስት -3 ይሰጠኛል። አሁንም እና የፈለግኩትን ቁጥር ባስገባ ሁልጊዜ የማገኘው -3 ሆኗል። እዚህ ጋር በዜሮ ስለሚባዛ ማለት ነው ያስገባሁት ቁጥር። እነዚህን ሁለቱም በ graph ላይ ምን እንደሚመስሉ ማየት ከፈለግን አንድ graph ላይ ልንሰራቸው እንችላለን። ከፈለግን መለያየትም እንችላለን። አሁን graph ኣችንን x እና y እንዲታወቅ y x ካደረግን በኋላ አንድ፣ ሁለት፣ ሶስት፣ -1፣ -2፣ -3፣ -1፣ -2፣ -3፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ትልቅ ቁጥር አምስት ስላለኝ ማለት ነው። እና መጀመሪያ የቢጫዎቹን ብንጀምር negative x -1 ሲሆን y ኣችን ወይም f of x ኣችን አንድ ሆኗል። ስለዚህ x -1 ማለት እዚህ ጋር ነው። ከዛ ከፍ ስል አንድ እዚህ ጋር አርፋለሁ ማለት ነው። አንድ ነጥብ አለኝ። x ዜሮ ሲሆን f of x ሶስት ሆኗል። ስለዚህ x ዜሮ ነው፣ y ደግሞ ሶስት ሆኗል ማለት ነው እዚህ ጋር። x ደግሞ አንድ ሲሆን y አምስት ሆኖ ተገኝቷል እዚህ ጋር ማለት ነው። እና እነዚህን ሶስቱን በማገጣጠም f of x እናገኛለን ማለት ነው።
በሶስቱም ጋር የሚያልፍ መስመር ለመስራት ነው። ይሄ f of x ማለት ነው ሆነ ማለት ነው። G of x ን ደግሞ ለመስራት የ g of x ን ነጥቦች ስናይ -1 comma -3 ይላል። 0 -1፣ -1 እዚህ ጋር ነው። -1 ስል ወደ ታች ሶስት ዝቅ እላለሁ። እሺ፣ እዚህ ጋር ማለት ነው። ዜሮ x 0 ሲሆን y -3 ነው። x 1 ሲሆን ደግሞ አሁንም y -3 ነው እና የፈለገ x ብቀያየር y constant ነው የሚሆነው። እና እንዲህ አይነቱ function constant function ይባላል። ይህንንም ለመስራት እናያይዘው የ g of x መሆኑ እንዲታወቅ ማለት ነው። አንዳንዱ ስም እንሰጠዋለን። የግራፎቻችንን ስም መጻፍ ጥሩ ልምድ ነው እና g of x፣ ይሄኛው ደግሞ f of x ነው። እንደዚህ ሆነዋል ማለት ነው። ግራፎቻችን እንዲያርገን እናገኛቸዋለን ማለት ነው። እና እንዲህ አይነቱ እንደ g of x አይነቱ ግራፍ ቀጥ ያለ መስመር የሆነ ማለት ነው horizontal constant function ይባላል። እና constant የሆነበት ምክንያት የፈለገ ቁጥር ቢገባበት የሚሰጠኝ ቁጥር አንድ አይነት ዋጋ ነው። ሁሉም -3 -3 -3 ነው የሰጠኝና የዚህ ደግሞ ዋና መሰረቱ ያስገባሁት ቁጥር በዜሮ የሚባዛ መሆኑ ነው። ሁሉም ቁጥር በዜሮ ሲባዛ ዜሮ ስለሚሰጥ ለውጥ አያመጣም የፈለገ ቁጥር ባስገባ። እና ምናልባት ይሄንን አንዳንድ ጊዜ አጥሮ 0 x minus 3 የሚለውን አጥሮ ዝም ብሎ 3 ተብሎ ሊጻፍ ይችላል። ምክንያቱም 0 x ማለት ዜሮ ነው። 3 ሳይሆን -3 ተብሎ ሊጻፍ ይችላል ማለት ነው። G of x እኩል ይሆናል -3 ተብሎ ከተጻፈ 0 x የሚለውን በውስጠ ታዋቂነት ተዘሏል ማለት ነው።